ምን ልዩ የበዓል ቅናሽ መቼ? ለመጪው የገናና የጥምቀት በዓል ለተወሰኑ ቤቶች እስከ ተወሰነ ጊዜ ብቻ የሚቆይ ልዩ ዕድል አያመልጦ። መሃል አዲስ አበባ ቦሌ መድኃኔዓለም አትላስ መንገድ ፊት ለፊት ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታቸውን እየተፋጠነ አካባቢውንም እየቀየረው ነው። ከጋራ መገልገያዎቻችን ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች መዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። ለበለጠ መረጃ 6966 ወይም ሞባይል 0902 22 22 25 ወይም 26 ላይ ደውሉ። ሆሴ ሪል ስቴት ከቃል በላይ።
ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናቀርባለን። በላይ በቀለ ነኝ። ጦርነት በመታት ሱዳን ረሃብ አስከፊ ደረጃ መድረሱ እየተነገረ ነው። ዓለም አቀፍ የረድኤት ድርጅቶች ረሃቡ በፍጥነትና በአስፈሪ ሁኔታ እየሰፋ መሆኑን አስጠንቅቀዋል። ጦርነቱ ባመጣው ቀውስ 25 ሚሊዮን የሚጠጋ ሕዝብ ለአስቸኳይ የምግብ እርዳታ መጋለጡ ሲነገር ከዚህ ውስጥ በአምስት አካባቢዎች የከፋ ረሃብና ሰብአዊ ቀውስ መታየቱ ታውቋል። አስቸኳይ ሰብአዊ እርዳታ ለማድረስ ደግሞ ጦርነቱ እንቅፋት መሆኑን የመንግስታቱ ድርጅት ይገልጻል። በሀገሪቱ ጦር ኃይልና በፈጥኖ ደራሽ ፖሊስ ኃይል መካከል 2 ዓመታት በተጠጋው ጦርነት በጥቂቱ ከ24 ሺህ በላይ ሕዝብ መገደሉና 14 ሚሊዮን መፈናቀሉ ይነገራል። ከአጠቃላይ የሱዳን ሕዝብ 30% የሚሆነው ከቀየው ሲፈናቀል ከ3 ሚሊዮን በላይ ወደ ጎረቤት ሀገሮች መሰደዱን መረጃዎች ያሳያሉ። በሶሪያም ተቃውሞ መቀስቀሱ ተሰማም። ክርስቲያኖች በሚበዙባት በአንዲት የማዕከላዊ ሶሪያ ከተማም የገና ዛፍ ሲቃጠል የሚያሳይ ቪዲዮ በማኅበራዊ መገናኛ ብዙሃን መለቀቁን ተከትሎ ተቃውሞ መቀስቀሱ ይነገራል። አዲሱ መንግሥት የአናሳዎችን መብት እንዲያስከብር በመጠየቅ በሺዎች የሚቆጠሩ ሰልፈኞች አደባባይ መውጣታቸው ታውቋል። በዋና ከተማ ደማስቆና በሌሎችም ከተሞች ተቃውሞ ተቀጣጥሎ ቀጥሏል። ባሽር አልአሳድን አስወግዶ ስልጣን የያዘው ቡድን የሃይማኖት እኩልነትና ነፃነትን ለማስከበር ቃል መግባቱ ይታወሳል። ሆኖም አሁን ፊታቸውን የሸፈኑ ሰዎች የገና ዛፍ ማቃጠላቸው ክርስቲያኑን ክፉኛም አስቆጥቷል። አደባባይ የወጣው ሕዝብ ለእምነቱ ለመሰዋት ዝግጁ መሆኑን የውጭ ተዋጊዎች ከሶሪያ እንዲወጡ የሚጠይቁ መፈክሮች ሲያሰማ እንደነበር ተዘግቧል። ሶሪያም የበርካታ ጎሳዎችና የሃይማኖት ቡድኖች መኖሪያ መሆኗ ይታወቃል። ኩርዶች፣ አርሜኒያም፣ ክርስቲያን፣ ሺያና የአረብ ሱኒዎችን ጨምሮ። አንድ የሩሲያ ዕቃ ጫኝ መርከብ ሜዲተራኒያን ባህር ላይ መስጠሙ ተነገረ። የሞተር ክፍሉ ከፈነዳ በኋላም መርከቡ ሙሉ በሙሉ መስጠሙ ታውቋል። በሜዲተራኒያን በስፔንና በአልጄሪያ መሃል ነው ሰጠመ የተባለው። 14 የመርከቡ ሰራተኞች ግን መትረፋቸውን የሩሲያ መንግስት ገልጧል። መርከቡ ከ12 ቀናት በፊት ከሩሲያ ፒትስበርግ እንደተነሳ ከመገለጹ ውጪ መዳረሻው የት እንደነበር የተባለ የለም። ሆኖም 380 ቶን ዕቃ ጭኖ ነበር ተብሏል። የፍልስጤሟ ከተማ ቤተልሔም በጋዛ ጦርነት ጥላ ስር ሆናም ገናን ለማክበር እየተዘጋጀች ነው። እንደ ሌላው ጊዜ በቱሪስቶች አልተጨናነቀችም። የተለያዩ ሥነ ሥርዓቶችም ተሰርዘዋል። ምክንያቱም በጦርነት ውስጥ ደስታ የለምናም ብለዋል አንድ የፍልስጤም ባለሥልጣን። በጋዛ የሐማስ አስተዳደር እንደሚለው በጦርነቱ እስካሁን ከ45 ሺህ በላይ ፍልስጤማውያን ሲገደሉ 2 ሚሊዮን የሚጠጉ ተፈናቅለዋል። ከክረምቱ መግባት ጋር የተፈናቃዮች ችግርም አሳሳቢ እየሆነ መምጣቱን የሰብአዊ መብት ድርጅቶች ይገልጻሉ። ጦርነቱን ለማስቆም የሚያስችል ተኩስ አቁም ለመድረስ በኳታር ዶሃ የተጀመረው ድርድር መቀጠሉ ይነገራል። በሌላ በኩል ግብፅ፣ ኳታርና አሜሪካም በአሸማጋይነት የተሳተፉበት ድርድር በውጤት እንዲጠናቀቅ ጥረት እየተደረገ ነው ብለዋል የኳታር ውጭ ጉዳይ ሚኒስትር። ወደ ስምምነት ለመድረስ የሚያስችሉ ሁሉንም አማራጮች እየተጠቀሙ መሆናቸውን፣ ከገና በፊት ተኩስ አቁም ይደረሳል በሚል የተሰራጨውን መረጃ ሚኒስትሩ ከግምት ያለፈ አይደለም ብለዋል። ውጭ ጉዳይ ሚኒስትሩ የሶሪያን ሁኔታ በተመለከተም ዓለም አቀፉ ማህበረሰብ ማዕቀብ እንዲያነሳም ጥሪ አቅርበዋል።
ወንጀል ሲፈጽም የነበረው የአልአሳድ አገዛዝ ዳግም ላይመለስ ሄዷል። እናም ተጥለው የቆዩ ማዕቀቦች የሚቀጥሉበት ምክንያት ሊኖር አይችልም ሲሉ ገልጸዋል። በሌላ ዜናም ሶሪያ ውስጥ የጠፋው አሜሪካዊ ጋዜጠኛም በሕይወት ሊኖር እንደሚችል ተነገረ። የዓለም አቀፍ የታጋቾች ድጋፍ ሰጪ ድርጅት ኃላፊ ኒዛር ዛካ ለጋዜጠኞች በሰጠው መግለጫም አሜሪካዊው ጋዜጠኛም አውስቲን ታይስ በሕይወት እንዳለም እምነቱን ገልጧል። ጋዜጠኛው እንደ አውሮፓውያኖቹ አቆጣጠር ከ2012 ጀምሮ ሶሪያ ውስጥ መጥፋቱ ይነገራል። ከዚያም እስከ ዛሬ እምጥ ይግባ ስምጥ ሳይታወቅ እነሆ የአሳድ አገዛዝ ተወግዷል። ጋዜጠኛው ሞቶ እንደሆነ እስከ ዛሬ ምንም አይነት መረጃም አልተገኘም ብሏል ኃላፊው። ይህ በእንዲህ እንዳለ በሐማስ ታግተው ከነበሩና ባለፈው ዓመት የተለቀቁት የ78 ዓመቷም እስራኤላዊት ከዚህ ዓለም በሞት መለየታቸው ተሰምቷል። ሃና ካዘር የተባሉት አዛውንት ከዚህ ዓለም በሞት መለየታቸውን ሴት ልጃቸው ዛሬ ብታስታውቅም የሞታቸውን መንስኤ ግን አልጠቀሰችም ብሏል አሶሺየትድ ፕሬስ። ሟች በሐማስ እጅ 49 ቀናትን ከቆዩ በኋላም ባለፈው ዓመት ህዳር መለቀቃቸው ይታወሳል።
ምን ልዩ የበዓል ቅናሽ መቼ? ለመጪው የገናና የጥምቀት በዓል ለተወሰኑ ቤቶች እስከ ተወሰነ ጊዜ ብቻ የሚቆይ ልዩ ዕድል አያመልጦ። መሃል አዲስ አበባ ቦሌ መድኃኔዓለም አትላስ መንገድ ፊት ለፊት ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታቸውን እየተፋጠነ አካባቢውንም እየቀየረው ነው። ከጋራ መገልገያዎቻችን ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች መዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። ለበለጠ መረጃ 6966 ወይም ሞባይል 0902 22 22 25 ወይም 26 ላይ ደውሉ። ሆሴ ሪል ስቴት ከቃል በላይ።